ቤተሰቦች እንደምን አላችሁ? ባለፈው ሳምንት የስደተኛው መድኃኔዓለም በተለምዶ የምስካየ ኅዙናን መድኃኔዓለምን ታሪክ ቀንጨብ አድርገን አቅርበንላችሁ ነበረ። በርቱ ብላችሁናል። እጅግ አድርገን እናመሰግናለን። በውስጥም በ comment ም ላደረሳችሁን ገንቢ አስተያየቶች በልዑል እግዚአብሔር ስም እናመሰግናለን። ዛሬ ደግሞ በኢትዮጵያ ታሪክ ውስጥ አዲስ የቤተ ክርስቲያን ግንባታ ዘዬ ይዞ ስለመጣው ስለ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አንዳንድ ጠቃሚ ነገሮችን ለማንሳት ወደናል። ተከታተሉን። የኢትዮጵያ ነገስታት ከሚያስመሰግኗቸው በርካታ ስራዎቻቸው መካከል በየዘመናቸው አብያተ ክርስቲያናትን ማነጽ እንደሆነ ያኔ ያለስስት ከቤተ መንግስቶቻቸው ይልቅ አስፍተውና አስውበው የገነቧቸው አብያተ ክርስቲያናት ሕያው ምስክር ናቸው። ዛሬም ድረስ አገልግሎት ይሰጣሉ። ኢትዮጵያን ምናልባትም ቀደምት ስለመሆኗ ሕያው ምስክርነት እየሰጡ የሚገኙ ናቸው። በዚህ ረገድ አፄ ዘርዓ ያዕቆብ ደብረ ብርሃን የሚገኘውን የደብረ ብርሃን ሥላሴ ቤተክርስቲያን አስውቦ መስራታቸውን ልብ ማለት ይቻላል። የ Gondarian period ላይ የተነሱት አፄ ኢያሱ ወይም አድያም ሰገድ የሚባሉት የደብረ ብርሃን ሥላሴ ቤተክርስቲያንን ሞላላውን ማለት ነው የሰሩ ናቸውና ዛሬ በርካታ የሀገር ውስጥ ብቻ ሳይሆን የውጭ ሀገር ቱሪስቶች በስዕል አሳሳሉና በኪነ ህንፃ ዘዬው ተደምመው የሚጎበኙት እንደሆነ እናያለን። አፄ ዮሐንስ አራተኛም አድዋ ላይ የገነቡት የሥላሴ ቤተክርስቲያን እጅግ የሚደንቅ ዛሬም ድረስ አገልግሎት በመስጠት የንጉሱን ሃይማኖታዊ ምግባር የሚያጠይቅ ሆኖ ይታያል። እንግዲህ ኃይለ ሥላሴም በዘመናቸው በጣም ብዙ አብያተ ክርስቲያናትን መገንባታቸውን አዲስ አበባን ዞር ዞር ብሎ ማየት ይቻላል። ደብረ ሊባኖስም በሳቸው የተገነባ ትልቅ ቤተክርስቲያን ነው። የአፄ ሚኒሊክ ዳግማዊ በዚህ ረገድ ትልቅ ስራ ሰርተዋል። አሁን ዛሬ የምናየው የመንበረ ጸባዖት ቅድስት ሥላሴ ካቴድራል አሁን ከምናውቀው ቅርጽ ይዘት በፊት ክብ የሳር ቤተ መቅደስ ሰርተው ነበርና ስሙንም መንበረ ጸባዖት ሳይሆን መንበረ ሥላሴ ብለውት እንደነበረ የታሪክ ድርሳናትን ስናገላብጥ የምናገኘው ነው። እንግዲህ የዛሬው መንበረ ጸባዖት ያኔው መካነ ሥላሴ መሰረቱ ወሎ እንደነበረ የሚናገሩ አሉ። በግራኝ ወረራ ጊዜ ታቦቱ ፈልሶ ሌላ ቦታ ሸዋ አካባቢ ቆይቶ በአፄ ምኒልክ ዘመን እንደመጣ የሚናገሩ አለ። እንግዲህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን አሁን ከምናውቀው ቅርጽና ይዘት በፊት እንደ ሀገራችን ልማድ በክብ ቤተክርስቲያንነት በሳር ቤት የሳር ክዳን የነበረው ቤተ መቅደስ ሆኖ ያገለግል ነበረ። ከዚያም በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ያ የቀድሞ የጥንቱ ቤተክርስቲያን ፈርሶ በ1924 አሁን የምናውቀው ካቴድራል በትንሹም ቢሆን መሰረት ድንጋዩ ተጥሎ ግንባታው ይፋጠን ነበር። ይሁን እንጂ በዛ ወቅት የጣሊያን ወረራ ጊዜ ስለነበረ ከመጠናቀቁ በፊት እዛው ላይ ቆሟል። ግን ያኔ የነበረው የቤተክርስቲያኑ ቅርጽ የመስቀል ቅርጽ የነበረው እንደነበር ነው የሚታወቀው ማለት ነው። እንግዲህ መንበር ማለት መቀመጫ ማለት ነው። ጸባዖት ማለት ሰራዊት ማለት ነው። ከዚያ አኳያ ካየነው የሰራዊት መቀመጫ፣ የስላሴ መንበር፣ የስላሴ መቀመጫ የሚል ትርጓሜ ይይዛል ማለት ነው። እንግዲህ በኪነ ህንፃው ረገድ ካየነው ከሚጎበኙ ቦታዎች አንዱ ያደረጉት በርካታ ደሳስ የሚሉ የሚስቡ ቅርጻ ቅርጾች የኪነ ህንፃ አሰራር እንዳለው እናያለን። የመጀመሪያው ግን neo classical የሚባለው አይነት የኪነ ህንፃ ዘዬን የነበረው በዛን ጊዜ በጣሊያን ወረራ ጊዜ ጣሊያኖቹ በገንዘብ ገዝተናችሁ ወደ ካቶሊክ ቤተክርስቲያንነት እንቀይረውና እኛ እንገልገልበት ብለው ሊያስገዱ ቢሞክሩም በወቅቱ የነበሩ አባቶች ይሄ የአባቶቻችን ታሪክ ነው፣ የእግዚአብሔርን መቅደስ በገንዘብ አንሸጥም በማለታቸው በርካቶች ብዙ ግፍ እንዲፈጸምባቸው ሆኗል። እንግዲህ ከስደት መልስ ቀዳማዊ ኃይለሥላሴ አውሮፓ ውስጥ ባዩት ተደንቀው እንደመጡ ያስታውቃል። ምክንያቱም ከስደት መልስ የሰሯቸው ያነጿቸው አብያተ ክርስቲያናት የካቴድራል ተች ያላቸው ናቸው እና ከስደት መልስ የጓጉለትን ትልቅ ካቴድራል የማነጽ ስራ አካል ሆነ ማለት ነው መንበረ ጸባዖት ቅድስት ሥላሴ። እዚህ ላይ ጥሩ ነገር ብለን የምናየው የምንደነቅበት የመጀመሪያውን ሳያፈርሱ በውጭ ያዩትን አይነት ነገር ደግሞ ከነበረው ጋራ ቀይጠው አዋህደው ዛሬ የምናየውን በጣም ግዙፍ በኪነ ህንፃውም የሚያስደምም ቤተክርስቲያን ለማነጽ የተጠቀሙበት ዘዴ ነው። ለባለሙያ ይታወቃል። በስተጀርባ ያለው የመጀመሪያው ቤተክርስቲያን ነው። በኋላ ከስደት መልስ ንጉሱ ሲያሳንሱ በሰሜንና በደቡብ እና አሁን በዋናው መግቢያ በኩል ስንገባ የምናየው የተቀጠለ ግን መቀጠሉን ከባለሙያ ውጪ ሌላው ሰው የሚረዳበት የሚያይበት አንድም እንትን የለምና ሲቀይጡትም ሲያስፋፉትም በአግባቡ እንደሆነ በደንብ ማየት እንችላለን ማለት ነው። ስለዚህ አሁን የምናውቀውን አሁን የምናየውን ቤተክርስቲያን ታንጾ የተጠናቀቀው በ1939 ዓመተ ምህረት ነው ማለት ነው። እንግዲህ የቤተክርስቲያኑ ረጅም ጊዜ በማገልገሉ በአሁኑ ሰዓት ታድሶ በጣም ቆንጆ ሆኖ አገልግሎት እየሰጠ ይገኛል ማለት ነው። በዚህ በኩል ለእድሳት በጣም ከፍተኛ ገንዘብ ያስፈልግ ነበረ። ምዕመኑ ተረባርቦ በቆንጆ ሁኔታ እድሳቱ ተጠናቆ መንፈሳዊ አገልግሎቱ መቀጠል ችሏል ማለት ነው። ምዕመናን እዛ እንትን አላቸው፣ ቤተ መዘክር አላቸውና ብዙ ጊዜ ስናይ ቤተ መዘክሩን የሚጎበኙት ከውጭ የመጡ የውጭ ሀገር ቱሪስቶች ናቸው። ይልቁኑ እኛ ታሪካችንን የምንረዳባቸው ለትውልዱም ኢትዮጵያዊነትን የምናስተላልፍበት አንዱ መንገድ እንዲህ ታሪካቸውን የሚያስረዱ ቦታዎችን እንዲጎበኙ በማድረግ ነውና ልጆች ያሏችሁ ታዳጊዎች፣ ወጣቶች እንዲጎበኙ ብናደርግ ጥሩ ነው። ከዛ ባሻገር ቦታውን የተለየ የሚያደርገው በሀገራችን በፖለቲካውም በኪነ ጥበቡም ዘርፍ የላቀ አስተዋጽኦ ያላቸው ባለሙያዎች ሲያልፉ የሚቀበሩት አስክሬናቸው የሚያርፈው እዚህ ቦታ ነው። ምዕመናን እንድትጎበኙ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ስላዳመጣችሁን እጅግ አድርገን እናመሰግናለን።